ሰላም ሰላም፣ እንደምናላችሁ ውድ ተመልካቾቻችን፣ በዛሬው ይዤላችሁ የቀረብኩት መረጃ በሳምንቱ ከፍተኛ የዋጋ ቅናሽ ያሳዩ የ hybrid መኪኖችና በአይነቱ ልዩ የሆነ ከሰሞኑ ለገበያ የቀረበ የ hybrid መኪና ይዤላችሁ መጥቻለሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። አዶንያስ ነኝ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። አንዳንድ ጊዜ መኪኖች ሲሸጡበት ከነበረው ዋጋ በተለየ መልኩ የዋጋ ቅናሽ ተደርጎላቸው ለገበያ ይቀርባሉ። በዚህ ሳምንትም የዋጋ ቅናሽ ተደርጎ ከወጡ መኪኖች መካከል የመጀመሪያ የምናገኘው 2024 ሞዴል ቶዮታ Frontlander hybrid የሚባል ተሽከርካሪ ነው። የተሽከርካሪ body type ኡ crossover SUV የሚባል ሲሆን አምስት ሰው መጫን ይችላል። እነዚህ መኪኖች ላይ ተገጥሞ የምናገኘው engine ባለ 2 ሊትር አራት ሲሊንደር ሲሆን 172 የፈረስ ጉልበት ማመንጨት ይችላል። የመኪናው drive type front wheel drive ሲሆን የተሽከርካሪ ላይ የተገጠመለት transmission ደግሞ automatic CVT የሚባል transmission ተገጥሞለታል። የመኪናው top speed 180 ኪሎ ሜትር በሰዓት ሲሆን የተሽከርካሪ የነዳጅ አጠቃቀሙን በምናይበት ጊዜ 23 ኪሎ ሜትር በሊትር ነው። መኪናው ከመሬት ያለውን ከፍታ 161 ሚሜ ከፍታ ያለው ሲሆን እዚህ መኪኖች ላይ የተለያዩ feature ኦች ተገጥሞላቸው እናገኛለን። እዚህ መኪና ላይ ከምናገኛቸው feature ኦች መካከል የመጀመሪያው push start button ነው። ኛው ደግሞ 7 ኢንች infotainment screen ነው። ከዛ በተጨማሪ hill start assist የተገጠመለት ሲሆን የኋላ ካሜራም እናገኛለን። Parking sensor እዚህ መኪና ላይ ከምናገኛቸው feature ኦች መካከል አንዱ ሲሆን ከዚህ በተጨማሪ ደግሞ cruise control፣ automatic air conditioning፣ የ leather ወንበሮች፣ daytime running light፣ LED headlight፣ Android Auto፣ Apple CarPlay፣ 18 ኢንች ያለው ቸርኬ፣ 360 ካሜራ ተጠቃሽ ናቸው። እነዚህ መኪኖችም ከዚህ በፊት ሲሸጡበት ከነበረው ከ7 ሚሊዮን ብር የ300 ሺህ ብር የዋጋ ቅናሽ አሳይተው ከ6 ሚሊዮን 700 ሺህ ብር ጀምሮ ለገበያ ቀርበዋል። ሌላኛው ተሽከርካሪ ደግሞ የ2024 ሞዴል ኪያ EV5 የሚባል ተሽከርካሪ ነው። የተሽከርካሪም body type ኡ SUV የሚባል ሲሆን የተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር 215 የፈረስ ጉልበት ማመንጨት ይችላል። መኪናው battery pack ባለ 88 kilowatt hour lithium ion ባትሪ ሲሆን የተሽከርካሪ ላይ የተገጠመለት ባትሪው መኪናው 720 ኪሎ ሜትር መጓዝ ያስችለዋል። ከመሬት ያለው ከፍታ 175 ሚሜ ሲሆን የተሽከርካሪ ላይ ከምናገኛቸው በዛ ያሉ feature ኦች መካከል 12 ኢንች touch screen፣ ማሞቅ እንዲሁም ማቀዝቀዝ የሚችሉ ወንበሮች፣ panoramic sunroof፣ 360 ካሜራ፣ ባለ 3 zone climate control፣ lane keep assist፣ lane follow assist፣ driver attention warning፣ high beam assist ተጠቃሽ ናቸው። እነዚህ መኪኖችም ከዚህ በፊት ከ6 ሚሊዮን 300 ሺህ ብር ጀምሮ ለገበያ የቀረቡ መኪኖች የነበሩ ሲሆን በአሁኑ ሰዓት ግን ከ5 ሚሊዮን 900 ሺህ ብር ጀምሮ ለገበያ ቀርበዋል። ሌላኛው በሳምንቱ ከተሰሙ ከመኪና ጋር የተገናኙ መረጃዎች መካከል አንድ ለየት ያለ ተሽከርካሪ ለገበያ ቀርበዋል። ይህም ተሽከርካሪ ታንክ 500 ይባላል ወይም ደግሞ GWM Tank 500 የሚባል full size የ luxury SUV ተሽከርካሪ። መኪናውም የተመረተው Great Wall Motors በሚባለው በቻይናው ትልቁ የመኪና አምራች company ታንክ በሚባለው brand ኡ ስር ነው። ይህም company ከ2021 ዓ.ም ጀምሮ እየተገጣጠመ ለገበያ የቀረበ ሲሆን ይህም ተሽከርካሪ በቻይና እንዲሁም በታይላንድ የተገጣጠመ ለገበያ ይቀርባል። መኪናው body type በምናይበት ጊዜ ባለ አምስት በር SUV ተሽከርካሪ ሲሆን የዚህም ተሽከርካሪ class ኡን በምናይበት ጊዜ full size luxury SUV ከሚባሉት መካከል የሚመደብ ተሽከርካሪ ነው። የተሽከርካሪ ምልከታችንን ከፊተኛው ገጽታ በምንጀምርበት ጊዜ የመኪናው የፊተኛው ገጽታ በደንብ አስተውላችሁት ከሆነ ከታዋቂው ዶጅ ራም ተሽከርካሪዎች ጋር ተመሳሳይ የሆነ የፊተኛ ተለቅ ያለ ገጽታ አለው። ይህም የፊተኛው ገጽታው ላይ በተለይ መብራቶቹ እንደነገርኳችሁ ራም ከሚባሉ ተሽከርካሪዎች ጋር ተመሳሳይ የሆነ ተለቅ ያለ headlight የተገጠመለት ሲሆን ይህም headlight ሙሉ ለሙሉ LED መብራቶች ናቸው። ወደ ታች ዝቅ በምንልበት ጊዜ ደግሞ LED fog light መብራቶቹ እናገኛቸዋለን። የመኪናው የፊተኛው ገጽታው እንደምትመለከቱት በጣም ተለቅ ያለ grill የተገጠመለት ሲሆን ይህም ከአሜሪካ መኪኖች ጋር ተመሳሳይ የሆነ ዲዛይን እንዲኖረው አድርጎታል። እዚሁ የፊተኛው ገጽታው ላይም በምናይበት ጊዜ ካሜራውን፣ ራዳሩን እንዲሁም parking sensor ኡን እናገኛለን። ተሽከርካሪ ላይ ተገጥሞለት የምናገኘው የቸርኬ መጠኑ ተለቅ ያለ size ያለው የአሉሚኒየም ቸርኬ የተገጠመለት ሲሆን የተሽከርካሪ ላይ ለፊተኛውም ለኋለኛውም brake ተገጥሞለታል። የመኪናው ስፖኪዮ በምንመለከትበት ጊዜ ከ body ው color ጋር ተመሳሳይ color ያለው ስፖኪዮ የተገጠመለት ሲሆን ይህም ስፖኪዮ ራሱን በራሱ የማጠፍ፣ የመዘርጋት፣ blind spot monitoring እንዲሁም 360 ካሜራ የተገጠመለት ነው። መኪናው የኋላ ገጽታ በምንሄድበት ጊዜ የመኪናው የኋላ ገጽታ ወደ ኮሪያ መኪኖች አይነት ዲዛይን ያለው ሲሆን የመኪናው የኋላ ገጽታው ላይም LED የኋላ መብራቶች፣ chrome እንዲሁም ከኋላ ደግሞ ተለቅ ያለ spoiler ተገጥሞለት እናገኛለን። ከሱ ዝቅ ስንል ደግሞ ኋላ ካሜራውን የምናገኝ ሲሆን ከስር parking sensor ኦችን እናገኛለን። የመኪናው ውስጥ ገጽታ ከመግባታችን በፊት ግን ለዚህ ቻናል አዲስ ከሆናችሁ በዚህ ቻናል ላይ የተለያዩ ከመኪና ጋር የተገናኙ መረጃዎች ይዘን ስለምንቀርብ subscribe ያድርጉ። እንዲሁም ቪዲዮ ሲለቀቅ በቶሎ እንዲደርሰው የደወል ምልክቱን ይጫኑ። ወደ መኪናው ውስጣዊ ገጽታ በምንገባበት ጊዜ የመኪናው ውስጣዊ ገጽታ እጅግ በጣም ለየት ያለና የሚያምር ዲዛይን ያለው ነው። የተሽከርካሪ ውስጣዊ ገጽታው የተለያዩ የ color አማራጮች አሉ ሲሆን እንደናንተ ምርጫም የተለያዩ color አማራጭ እንዲኖሩ ማድረግ ትችላላችሁ። የተሽከርካሪ ላይ ተገጥሞለት የምናገኘው ወንበሮች በምንመለከትበት ጊዜ የተሽከርካሪ ላይ የተገጠሙለት ወንበሮች በአይነታቸው ለየት ያሉ ሙሉ ለሙሉ leather ወንበሮች እዚህ መኪና ላይ ተገጥሞለታል። እነዚህም ወንበሮች ማሞቅ፣ ማቀዝቀዝ እንዲሁም electrically adjustable ሲሆኑ ዲዛይናቸውም ከስፖርት መኪኖች ሳይሆን ወደ comfort እንዲሁም ምቾት እንዲኖራቸው ተደርገው ነው የተሰሩት። ተሽከርካሪ ላይ የተገጠመለትን መሪ በምናይበት ጊዜ የተሽከርካሪ ላይ የተገጠመለት መሪ ሙሉ ለሙሉ በ leather የተሸፈነ መሪ የተገጠመለት ሲሆን እላዩ ላይም የተለያዩ button ኦች አሉት። እነዚህም button ኦች የመኪናው infotainment screen ላይ እንዲሁም driver display ላይ የሚገኙትን የተለያዩ feature ኦችን ማስጠቀም የሚችሉ ሲሆን ከዚህ በተጨማሪ ደግሞ እዚህ መኪና ላይ የተገጠሙለትን የተለያዩ driving assist feature ኦችን ማስጠቀም የሚችሉ ናቸው። ከእነዚህ መካከል cruise control፣ lane keep assist፣ lane trace assist ተጠቃሽ ናቸው። ተሽከርካሪ ላይ ተገጥሞለት የምናገኘው driver display ባለ 10 ኢንች driver display የተገጠመለት ሲሆን ነገር ግን አሽከርካሪው information ለማግኘት ግዴታ driver display ኡን ብቻ መመልከት አይኖርበትም። እዚህ መኪና ላይ የተገጠመለት head-up display ተገጥሞለት የምናገኝ ሲሆን ይህም head-up display ላይ driver display ላይ የምታገኟቸው መረጃዎች በሙሉ በ head-up display መመልከት ትችላላችሁ። የተሽከርካሪ ላይ ተገጥሞ ለምናገኘው infotainment screen በ size ኡ እጅግ በጣም ትልቅ የሚባል infotainment screen እዚህ መኪና ላይ ተገጥሞለት እናገኛለን። ይህም infotainment screen ላይ መኪናውን 360 ካሜራ፣ መኪና ላይ የተገጠሙለትን ማሞቅ የሚችሉ ወንበሮችን adjust ማድረግ የሚያስችላችሁ ሲሆን ከዚህ በተጨማሪ ደግሞ AC ውን adjust ማድረግ ያስችላችኋል። ይህ ተሽከርካሪ እንደምትመለከቱት luxury የሚባል ተሽከርካሪ ነው። እንደነ ሜርሴዲስ ተሽከርካሪዎቹ ራሱ የተሽከርካሪ ላይ ambient lighting የተገጠመለት ሲሆን እሱንም adjust የምታደርጉት በዚሁ በምትመለከቱት ተለቅ ባለ infotainment screen ኡ አማካኝነት ነው። ተሽከርካሪ ላይ እንደነገርኳችሁ የተለያዩ drive mode ኦች አሉ። እነዚህም drive mode ኦች የምትቆጣጠሩት በዚሁ screen አማካኝነት ሲሆን መኪናውም እንደምትፈልጉት የፈለጋችሁበት ቦታ ላይ ገብቶ መውጣት የሚችል off-road የሚሆን luxury መኪና ነው። ከ infotainment screen ወረድ በምንልበት ጊዜ የ AC መቆጣጠሪያውን የ hazard ኡ የምናገኝ ሲሆን ወደ መሀል ላይ ደግሞ የመኪናው ማርሽ እናገኛለን። ወደ ላይ ከፍ በምንልበት ጊዜ የተሽከርካሪ ላይ የተገጠመለትን ተለቅ ያለ sunroof መቆጣጠሪያውን የምናገኝ ሲሆን የተሽከርካሪ ላይ የተገጠመለት sunroof በምናይበት ጊዜ ደግሞ በ size ኡ በጣም ተለቅ ያለ sunroof ተገጥሞለታል። ይህንንም ስንፈልግ በ shade ኡ ስንፈልግ ደግሞ መስታወቱን ከፍተን መጠቀም ያስችለናል። ወደ መኪናው የኋላ ወንበሮች በምንሄድበት ጊዜ የመኪናው የኋላ ወንበሮች እንደ ፊተኛው ሁሉ ሙሉ ለሙሉ በ leather ያለቁ ወንበሮች ሲሆኑ እነዚህም ወንበሮች ከፍተኛ ምቾት ያላቸው ወንበሮች ናቸው። እነዚህ ወንበሮች ሶስት ሰው የመጫን አቅም ያላቸው ሲሆን መሀል ላይ ያለውን cup holder በምናወርድበት ጊዜ ግን ሁለት ሰው መጫን ይችላሉ። በዚህም አማካኝነት መጠጥ እየጠጣን መጓዝ የሚያስችለን ሲሆን የተሽከርካሪ ለኋላ ተሳፋሪዎችም ራሱን የቻለ AC vent አለው። ይህ ተሽከርካሪ እንደ ሌሎች መኪኖች AC vent ብቻ ሳይሆን ለኋላ ተሳፋሪዎችም ራሱን የቻለ የ AC መቆጣጠሪያ ያለው ሲሆን ይህም ከኋላ የሚቀመጠው ተሳፋሪ ምቾት ጠብቆ መጓዝ ያስችለዋል። የተሽከርካሪ እንደምትመለከቱት ረዘም ያለ ተሽከርካሪ ስለሆነ legroom እንዲሁም headroom ላይ ምንም አይነት ችግር የለም። ወደ መኪናው የኋላ እቃ መጫኛ በምንሄድበት ጊዜ የተሽከርካሪ በሁለት አይነት የሚመጡ ናቸው። በአምስት ወንበርም አለ፣ በሰባት ወንበርም አለ። በሰባት ወንበሩ በሚሆንበት ጊዜ እንደምትመለከቱት የኋላ እቃ መጫኛው የኋላ ወንበሮቹ በሚነሱበት ጊዜ አነስተኛ እቃ ማስቀመጫ ቦታ የሚኖረው ሲሆን ነገር ግን የኋላ ወንበሮቹን electrically በምታወርዱበት ጊዜ ተጨማሪ ቦታ ማግኘት ትችላላችሁ። እዚሁ የኋላ እቃ መጫኛው ላይ የኋላ ወንበሮቹን electrically ማውረድ እንዲሁም ማውጣት የሚያስችላችሁ ሲሆን ከዚህ በተጨማሪ ደግሞ የኋላው እቃ መጫኛ ላይ የተለያዩ ሶኬቶች አሉት። እነዚህም ሶኬቶች እዚህ መኪና ላይ አንዳንድ accessory ዎችን ለማንቀሳቀስ የሚጠቅሙ ናቸው። የተሽከርካሪ engine ኑን በምናይበት ጊዜ የተለያዩ የ engine አማራጮች አሉት። ከፈለግን በ3 ሊትር V6 በነዳጅ ብቻ የምናገኝ ሲሆን ከዚህ በተጨማሪ ደግሞ ባለ 2 ሊትር አራት cylinder turbo በ mild hybrid አለ። ከዚህ በተጨማሪ በምናይበት ጊዜ ደግሞ plug-in hybrid ባለ 2 ሊትር አራት ሲሊንደር ያለ ሲሆን እንደ አማራጭ ደግሞ ባለ 2.4 ሊትር የናፍጣ ሞተሮች አሉት። ይሄ ግን turbo charge ነው። የፈረስ ጉልበታቸውን በምናይበት ጊዜ V6 ሞዴሉ 349 የፈረስ ጉልበት ማመንጨት የሚችል ሲሆን mild hybrid የሆነው ደግሞ 345 የፈረስ ጉልበት ማመንጨት ይችላል። እንዲሁም plug-in hybrid የሆነውን በምናይበት ጊዜ 402 የፈረስ ጉልበት ማመንጨት የሚችል ሲሆን ይህ ተሽከርካሪም የተለያዩ የባትሪ አማራጮች አሉት። ከ1 kilowatt hour ባትሪ ጀምሮ እስከ 37 kilowatt hour lithium ion ባትሪ የተገጠመለት ሲሆን plug-in hybrid ኡ ላይ የምናገኘው በ37 kilowatt hour lithium ion ባትሪው ነው። ይህም በኤሌክትሪክ ኃይል ብቻ 110 ኪሎ ሜትር መጓዝ ይችላል። እነዚህም ተሽከርካሪዎች ታንክ 500 የሚባሉ ተሽከርካሪዎች በዚህ ሳምንት የወጣላቸው የመሸጫ ዋጋ በምናይበት ጊዜ በ18 ሚሊዮን ብር ለገበያ ቀርበዋል። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። ቪዲዮን ከወዳችሁት like፣ ሌሎች ከመኪና ጋር የተገናኙ መረጃዎችን መከታተል የምትፈልጉ ከሆነ subscribe ያድርጉ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።